አመሰግናለሁኝ። እንግዲህ ዓለማት የተለያዩ በተለይም ደግሞ ከአየር ንብረት ለውጥ ተጽዕኖ ጋር በተገናኘ ከሚወስዷቸው እርምጃዎች መካከል አንዱ በተለይ የአረንጓዴ አሻራን ወይም የአረንጓዴ ልማትን እንደሆነ ይታወቃል። ኢትዮጵያም እንግዲህ የአረንጓዴ አሻራን ተግባራዊ ካደረገች ጀምሮ ባለፉት 5 ዓመታት የተለያዩ ውጤቶችን ስታስመዘግብ ቆይታለች። ለመሆኑ ያለፉት 5 ዓመታት ውጤቶቻችን በሀገር አቀፍም እንደ ከተማም ምን ይመስላሉ የሚሉትን ጉዳዮች አደርሳችኋለሁኝ። የመጀመሪያው ጉዳይ የምናነሳው ባለፉት 5 ዓመታት ምን ሂደቶችን አልፈናል የሚለው ነው። እንግዲህ ከ2011 ጀምሮ ስናነሳ እንደ ሀገር የተጀመረው የአረንጓዴ አሻራ ልማት በመንግስት ይፋ ከተደረገ በኋላ በህብረተሰቡም በተቋማትም በተለያዩ አካላትም ርብርብ ወደ 4 ቢሊዮን ችግኝ ለመትከል ተችሏል ማለት ነው። እንደዚሁ በየአመቱ ለውጦችን እያየን 5 ቢሊዮን፣ 2013 ላይ 6 ቢሊዮን፣ ከዛም ወደ 14 ላይ ስንሄድ ደግሞ 6.7 ቢሊዮን ችግኝ መትከል ችለናል። እንግዲህ ያለፉት እነዚህ አመታት ውጤቶችን ስናይ በተለይ ደግሞ በአየር ንብረት ለውጥ ላይ ተጽዕኖ ለመከላከል በሚደረገው ጥረት ኢትዮጵያ በርካታ ውጤቶችን አምጥታለች ማለት እንችላለን። ከ32 ቢሊዮን በላይ ችግኝ መትከል ችለናል ባለፉት ጊዜያት። በዚህም መሰረት እንግዲህ 90% የጽድቀት መጠኑ ሆኖ ተገኝቷል ማለት ነው። እንግዲህ ዘንድሮ የችግኞችን ቁጥር ታዲያ ወደ 40 ቢሊዮን ለማሳደግ ነው የታቀደው። እንደ ሀገር ታዲያ በ2018 50 ቢሊዮን ችግኝ ለመትከል ታቅዷል። እንግዲህ ባለፉት በሚቀጥሉት ዘንድሮንና 2017ን ጨምሮ 10 ቢሊዮን ብንጨምር 50 ቢሊዮን ችግኞችን ለመትከል አቅደናል ማለት ነው። እንግዲህ ኢትዮጵያም በተለይ ይህንን ለማበረታታት አንዱ የምትጠቀመው ወይም ደግሞ በየዓመቱ እየተደረገ ያለው የአንድ ጀንበር ችግኝ ተከላን ነው። ሐምሌ 22 ቀን 2011 ዓ.ም ነበረ ይህም የተጀመረው። እንግዲህ በአንድ ቀን ወደ 354 ሚሊዮን ችግኞች በአንድ ጀንበር በሚለው መርሃ ግብር በ2011 354 ሚሊዮን ችግኞችን መትከል ችለናል። 2015 ላይ ስንመጣ ደግሞ 566 ሚሊዮን ችግኞችን መትከል ችለናል ማለት ነው። እንግዲህ ይሄ በተለይ የአረንጓዴ አሻራ ከመጀመሩ በፊት ሀገራችን አጠቃላይ የደን ሽፋኗ ምን ይመስል ነበር፣ አረንጓዴ ልማት ላይ የነበረን አስተዋጽኦ ምን ይመስላል የሚለውን ስናይ ወደ 17.2% ነበረ። 6% በመጨመር አሁን ላይ ወደ 23.6% ደርሷል። ይሄ በነገራችን ላይ በዘርፉ ባለሙያዎች እጅግ ከፍተኛ ቁጥር እንደሆነም ነው የሚገለጸው። ታዲያ ወደ መዲናችን አዲስ አበባ እንምጣ። አዲስ አበባችን እንግዲህ ከተማ እንደመሆኗ መጠን ከተሞች ላይ ደግሞ በተለይ የመኖሪያ አካባቢ እንደመሆናቸው መጠን አረንጓዴ ልማት ላይ በስፋት መስራት ያስፈልጋል። በዚህ መሰረት እንግዲህ በ2010 ወደ 2.8% ነበረ አጠቃላይ የከተማችን ሽፋን። ባለፉት ዓመታትም ወደ 58.2 ሚሊዮን ችግኞች እንዲተከሉ ተደርጓል ማለት ነው። አሁን ላይ ታዲያ ከ2.8 ከፍተኛ ቁጥር ልዩነት በማምጣት 17% ላይ ደርሰናል ማለት ነው። እንግዲህ ታዲያ ዘንድሮ በ2016 የክረምት የአረንጓዴ አሻራ መርሃ ግብርም 20 ሚሊዮን ችግኝ ለመትከል ነው የታቀደው። ይህንንም እንግዲህ ታቅዶ መታቀድ ብቻ አይደለም፣ አሁን almost አብዛኛዎቹ ተግባራት ተጠናቋል ማለት እንችላለን። የተወሰኑ በየክፍለ ከተሞች በአንዳንድ ወረዳዎች የሚቀሩ ካሌሉ በስተቀር አብዛኛዎቹ ከ80 እስከ 90% አካባቢ ደርሰዋል ማለት እንችላለን። እንግዲህ የአረንጓዴ አሻራ አዲስ አበባ ከተማችን ላይ ይህንን ውጤት ወይም ደግሞ እንደዚህ ከሆነ እንቅስቃሴው እንደ ሀገር ስናየው ደግሞ የአረንጓዴ አሻራ ልማቱ ከተጀመረ በኋላ ምን ውጤት አስገኝቷል የሚሉትን ትሩፋቶቹን ነው የምናነሳው። የመጀመሪያው የተራቆቱ መሬቶቻችን እንዲያገግሙ ተደርጓል። ከዚህ በፊት ምናልባትም ምስሉ ላይ እንደምትመለከቱት በጣም ገላጣ የነበሩ መሬቶች በዚህ መንገድ እየተሸፈኑ እንደሆነም ማንሳት እንችላለን። የደረቁ የውሃ አካላት መመለስ ቀደም ብለንም የምናስታውሰው አለ። ለምሳሌ ለአብነት የሀረማያ ሐይቅን ማንሳት እንችላለን። ወደ ሀረር ሂዳችሁ ከሆነ የሀረማያ ሐይቅ እንግዲህ ለአመታት ደርቆ የነበረ፣ ከዛ በፊት ግን ለበርካታ የሀረማያና አካባቢው ነዋሪዎች ትልቅ የገቢ ምንጭም የመኖሪያም የመዝናኛም እንደነበረ እናስታውሳለን። አንዱ እንደው ለአብነት ማንሳት እንችላለን ማለት ነው። ሌላው የአፈር መሸርሸርን መክላት ነው ወይም ደግሞ መከላከል ተችሏል ማለት ይቻላል። ሌላው ምርታማነትን በተጨባጭ ማሳደግ ተችሏል። አረንጓዴ አካባቢዎች ሲኖሩ ዝናብ ይኖራል። በቂ ዝናብ ካለ ደግሞ ምርት ይጨምራል ማለት ነው። እነዚህ እንግዲህ አንዱ የተገኘው ውጤታችን ነው ማለት ነው። እንግዲህ በሚቀጥሉ 3 ዓመታት ታዲያ ከተማችንም እንግዲህ በሚቀጥሉ 3 ዓመታት ወደ 30% አጠቃላይ የአረንጓዴ ሽፋኗን ለማሳደግ እየሰራች ትገኛለች። በዚህም መላው ህብረተሰባችን የራሱን አስተዋጽኦ እያበረከተ እንደሆነ ማንሳት እንችላለን። ወደ አንድ ጀንበር እንመለስ። እንግዲህ ወደ አንድ ጀንበር ደግሞ ስንመጣ እንደ ሀገር የተለያዩ እቅዶች ተይዘዋል። አንደኛው እንግዲህ በአንድ ጀንበር በአዲስ አበባ ከተማ 6 ሚሊዮን ችግኝ ነው ለመትከል የታሰበው። መላው የከተማችን ነዋሪ በአዲስ አበባ ብቻ ሳይሆን በሀገር አቀፍ ደረጃም ወደ 600 ሚሊዮን ችግኞችን ለመትከል እቅድ ተይዟል። ይህን ለማሳካት እንግዲህ በርካታ አካላት ዝግጅት እያደረጉ ነው። በመንግስት ብቻ አይደለም። በነገራችን ላይ እዚህ ጋር ማንሳት የሚፈልገው ነገር የችግኝ አቅርቦት ላይ ስራ እድልም አንዱ የተገኘው ውጤት ነው። ከዚህ በፊት ያልነበረ፣ ምናልባትም የተወሰኑ ሰዎች በግል ፍላጎታቸው ብቻ ችግኞችን ሊያፈሉ ይችሉ ነበረ። ይሄኛው initiative ከተጀመረ በኋላ ግን በርካታ ማህበራት እንደ ከተማ ብቻ ሳይሆን እንደ ሀገርም ተጠቃሚ መሆን ችለዋል። እኛም AMNም በተለያዩ አካባቢዎች ሄዶ ቅኝት ባደረገው ይህንኑ ነው ማረጋገጥ የቻልነው። ስለዚህ እንግዲህ ይህንን 6 ሚሊዮን ችግኝ መዲናችን አዲስ አበባ ለማሳካት የቅድመ ዝግጅት ስራዎች ተጠናቀዋል። ስለዚህም ከህብረተሰቡ የሚጠበቀው ተሳትፎ በማድረግ የትውልድ ኃላፊነትን መወጣት ይሆናል ማለት ነው። አጠቃላይ እንግዲህ ባለፉት 5 ዓመታት አጠቃላይ የአረንጓዴ ሽፋን ሂደታችን ምን ይመስላል፣ እንደ ከተማም እንደ ሀገርም የሚለው ይህን ይመስላል። አመሰግናለሁ።